ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ በልልኝ። ውድ ቤተሰቦቼ ሁላችሁም ሰላማችሁ ይብዛልኝ። ውድ የቻናል ቤተሰቦች ሁላችሁም ሰላማችሁ ይብዛልኝ። እንዲሁም like፣ share፣ subscribe እያደረጋችሁም ለምታበረታቱኝ ሁላችሁም ከልብ አመሰግናለሁ። እንግዲህ ዛሬ አብርሽና ሩታ አዲስ ነገር ይዞልን መጥቷል። በጣም ነው ደስ የሚለው በእውነት። እና በዚህም በጾም ጊዜ በእንደዚህ አይነት ሁኔታ በእውነት በመልካም ስራ አብርሽ መጀመሪያም በመልካም ስራ የታወቀ ነው። ደካሞችን በማየት፣ የተቸገሩትን፣ ጎዳና ላይ ያሉትን ከነሱ ጋር ነበር። በፊትም ከፍቅር ጋር ያለበት ጊዜ የጾም ጊዜያትን የሚያሳልፈውና አሁንም ያው በመልካም ስራ እየቀጠሉ ነው ያሉት ማለት ነው። አብርሽና ሩታ ማለት ነው። በጣም ነው ደስ የሚለው በእውነት። እንግዲህ በዚህ በጾም በማማቱ ላይ ለበዓል ደግሞ በጣም ደስ በሚል የምስራች ይዞላት እንደሚመጣ እንግዲህ ተናግሯል ማለት ነው። ለእህታችን በፊት በችግሩ ውስጥ ሆና በጣም በብዙ እንትን ላይ ነበረች። ከዚህም በፊትም እንግዲህ እንዳያችሁት ያው ቪዲዮዎቻቸውን ስለምንከታተል ማለት ነው ሁላችንም ልብስ ለልጁ ገዝቶ ምናምን ሄዶ ጠይቆ ነበረ። ከዛም በኋላ ቤቱን በዚህ አይነት ሁኔታ ቤቷን አስተካክሎ ቤቱን እንትን በራ እንትን ብሎ ሁሉንም ነገር ጨርሶ እንግዲህ እሷ ሳታይ surprise አድርጓታል ማለት ነው። እስከ ልጇ በሚያምር ቤት ውስጥ በእውነት በጣም ነው ደስ የሚለው። አብረሽ እንግዲህ በወጣ ይተካ ብለናል። ያው ከተመልካችም እንዲሁም ከመልካም ሰዎችም እርገዛ ጋም ቢሆንም ይሄ ሁሉ ደግሞ የአብርሽ ዋና መልካምነት ነው። በሱ ሀሳብ በሱ በኩል የተነሳ ነው የሁሉ ሊደረግ የቻለው እና በጣም ነው ደስ የሚለው በእውነት። የተቸገሩትን የወደቁትን የሚጎበኝ ሰው የተባረከ ነው። በጣም ነው ደስ የሚለው። ከዚህም የበለጠ ደግሞ በመልካም ነገር እንደሚመጣም ድጋሜ በእውነት በጣም ባለሙሉ ተስፋ ነን ማለት ነው። እና በጣም ነው ደስ የሚሉት አብርሽና ሩታ። ደግሞ እናንተም የራሳችሁ የራሳችሁ ፍሬ ተጋብታችሁ ወልዳችሁ ለመሳም ያብቃችሁ። የእናንተንም ፍሬ ለማየት ያብቃን። እንግዲህ ያው መጨረሻ ቪዲዮ ላይ አብርሽ እንደውም እዚህም መጨረሻ ቪዲዮ ላይ እንደተናገረው እንግዲህ ብዙ የሚስራቾች ብዙ ደስ የሚል ነገሮች አሉ ለበዓል ብሏል ማለት ነው። ከሩታ ጋር እንግዲህ ሩታና የአብርሽ ቤተሰቦች እነጋሽዬ ጋር ልትገናኝ ወይ ልትተዋወቅ ዝግጁ ላይ ነው ማለት ነው። ያተዋወቁ ማለት ደግሞ ብዙ ነገሮች አሉ። በጣም ነው ደስ የምለው። እንግዲህ ፍጻሜውን ያሳምርላችሁ እንላለን። የቤተሰብ ትውውቅ ላይ እየተዘጋጁ ነው ማለት ነው። እና በጣም ነው ደስ የምለው። እንግዲህ ፈጣሪ ይርዳችሁ። የእናንተ ደስታ ለእኛም ደስታችን ነው እና በርቱልን። አብርሽና ሩታ እንግዲህ እንወዳችኋለን እና በጣም ደስ ይላል። እንግዲህ በዚህ በጾም ጊዜ በዚህ አይነት ሁኔታ የወደቁትን በመጎብኘት፣ የተራበውንም በማብላት ነው እያሳለፉ ያሉት እና የተከፋውን በማስደሰት ደስ በሚል ሁኔታ እያሳለፉ ነው ያሉት እና በዓሉንም እንግዲህ ከእህታችን ጋርና ከቤተሰቦቻችን ጋር ነው የምናሳልፈው ብለዋል ማለት ነው። በጣም ነው ደስ የሚለው። እንግዲህ ሰው የለኝም ብሎ የወደቀውን ሰው ከእንግዲህ በኋላ ሰው አልሆንም ብሎ ከወደቀው ሰው ጋራ የዛን ሰው ችግሩን እንትን ብሎለት በዚህ አይነት ሁኔታ ማየት በጣም ነው ደስ የሚለው በእውነት። አንዳንድ ጊዜ ችግር ሲመጣ ሰው ልጅ ሲቆሳቆል ለመልካም ነው ብለው ማሰብ በጣም ትልቅ እንትንነት አለው ማለት ነው። ለጊዜው ግን ለእኛ አይታወቀንም እንጂ ችግርና የተለያዩ ፈተናዎች አንዳንዴ ሲመጡ ይዞ የሚመጡት በጣም ደስ የሚሉ የምስራቾች፣ ደስ የሚሉ ነገሮችን ይዞ ይመጣል ማለት ነው እና በጣም ነው ደስ የሚለው። እንግዲህ አብርሽና ሩታ በርቱ በመልካም ስራችሁ። ሩታ በጣም ደስ ብሏታል በእውነት ልጁን ራሱ እያቀፈችው ማለት ነው። እንግዲህ በጣም ነው ደስ የሚለው እንደዚህ የተቸገረውን አይቶ ያለማለፍ በአሁኑ ጊዜ በእውነት እንግዲህ በኢትዮጵያ እያየን ያለነው በጣም ብዙ ደስ የሚል ነገሮችም አሉ በሀገራችን ላይ ማለት ነው። እውነት ትውልዱ በመልካም ስራዎች ላይ እየበረታ ነው ያለው እና በጣም ነው ደስ የሚለው። በርቱልን። ብዙዎቹ ደግሞ የእነሱን አርአያ ይዞ ይራመዳሉ። ብዙዎቹ የሰው ልጅ መልካም ስራ ሲሰራ የእሱን ደግሞ ተከታይ የእሱን አርአያ ይዞ የሚሄድ ደግሞ ትውልድ ይፈጠራል ማለት ነው እና ስለዚህ እንደዚህ የተቸገረውን አንስቶ የተጎሳቆለውን አልብሶ አብልቶ እንደዚህ ደስ በሚል ሁኔታ ማቅረብ ማለት በጣም ነው ደስ የሚለው። እንግዲህ ለበዓል ደግሞ በሚቀጥለው ደግሞ ደስ በሚል ሁኔታ ደግሞ ለበዓል እንጠብቃቸዋለን። እንግዲህ ለበዓል እንግዲህ ከእህታችን ጋርና ከቤቢዬ ጋር ነው የምናሳልፈው ብሏል ማለት ነው አብርሽ እና በጣም ነው ደስ የሚለው። እንግዲህ ውድ ቤተሰቦች ደግሞ በሚቀጥለው ደግሞ እንግዲህ
ኃላፊትና ካለባት ጭንቅላቷ ላይ ብዙ ነገር አቅዳ አስባ
ከለሚና ኤፍሬም የኤፍሬም ጓደኛ ሀናን እንግዲህ እነሱ ራሳቸው ጨርሶላት ኤፍሬም ሁሉም ነገር አዘጋጅቶ ጨርሶላት ወደ ዱባይ ልትሄድ ነው ማለት ነው። በጣም ደስ ይላል። በዚህም ደግሞ እንግዲህ ዝግጅት ያደረገችላት እነሱ ሳያስቡ እንግዲህ የሽኝት ፕሮግራም ያደረገችላት ለሚ ወይም ደግሞ የትንቢ ጀግናዋ ሴት የምንወዳት ማለት ነው። በእውነት የብዙዎች አርአያ የምትሆን በእሷ ናት። በቤቷ ጋብዛት ዝግጅት አድርጋ ደስ በሚል ሁኔታ በዚህ አይነት እንግዲህ ከእህታችን ጋር እቤቷ የሚሳ ግብዣ ሁሉንም ነገር ደስ በሚል ሁኔታ ነው ያካፈለቻት ማለት ነው። ለእነሱ ደግሞ ለሙስሊሞች በጾም የነሱ እንግዲህ ያው እነሱ በሚበሉት አድርጋ ፈጣይር ሁሉም ነገር አድርጋ ነው የሰራችላቸው ማለት ነው። እና በጣም ነው ደስ የሚለው። ለሚ እንግዲህ የራሷን እሷ እንዴት የሴት ልጅ እንዴት ሆና የሄደችበትን አላማ አሳክታ ለማምጣት የራሷ እቅድ ሊኖራት ይችላል። የራሷ እቅድ መያዝ አለባት ብሎ ኤፍሬምና ለምዬ መክሯታል ማለት ነው ለሷም። አዎ እኛ የሆነ የራሳችን ከሀገራችን ስንወጣ አላማ ይዘን መውጣት አለብን። አንዳንድ ጊዜ ብዙዎቻችን ከዛ አላማ ይዘን የወጣነውን አላማ ራሱ የምንረሳ ነገር እንረሳለን እዚህ ሀገር ላይ ወደ ስደት ስንወጣ ማለት ነው። ብዙ ሴት እህቶቻችን የሚጎዱት በዚህ ሁኔታ ነው። ግን የወጣንበት አላማና እቅድ ሊኖረን ይችላል። እህታችን ለሚ አሁን እንደተናገረችው እዚህ ጋር ያው ቪዲዮዋን ሁላችሁም ተመልክታችኋል ብዬ ተስፋ አደርጋለሁ ማለት ነው። ከቤት ወደ ስደት ከወጣን በኋላ የወጣንበትን አላማ ማወቅ አለብን። ያንን አላማ ደግሞ የራሳችን ፍላጎትና የራሳችን የልባችን ፍላጎት ይወስናል እንድንለወጥ። ፍላጎት ግን ከሌለን የወጣንበትን አላማ የማናስብ ከሆነ ግን ያው ሀሳባችን ሳይሳካ ነው የምንመለሰው ማለት ነው። አንድ ነገር ከቤት ወደ ስደት ከወጣን በኋላ ተመልሰን እናትና አባታችን ቤት መግባት የለብንም ብላለች ማለት ነው። ትክክል። የወጣኑ ለአላማ ነው። የወጣኑ ራሳችን ልንለውጥ ነው። አንደኛ የወጣኑ ደግሞ ቤተሰቦቻችንም ልንለውጥ ነው። ለቤተሰቦቻችንም ለእነሱ የሚያስፈልጋቸውን ነገር ማድረግ በራሳችን የወጣንበትን እቅዱን ይዘን ከዚህ እስከዚህ ብለን ለቤተሰብ ለእናት ለአባት መቼም ያው አይከለከልም። ለእነሱ የምናደርገውን በውሳኔ ካደረግን በኋላ ደግሞ ወደ ራሳችን እቅዳችንን ለማሟላት ቆርጠን መነሳት፣ አላማችን ለማሳካት መወሰን አለብን ማለት ነው። እቅድና ውሳኔ ካለ ካሰብንበት እንደርሳለን። ግን ውሳኔና ከልባችን የሆነ እቅድ ከሌለን ካሰብንበት ሳንደርስ እንደባከን ወደ ሀገራችን እንመለሳለን ማለት ነው። እንግዲህ ለሚ የራሷን አርያ አድርጋ ራሱ ብዙ ነገር መክራታለች ማለት ነው ለሀናን። እንግዲህ አንዬ እንግዲህ ተለውጣ እንደምትመለስ ተስፋ እናደርጋለን። ፍሬም በእውነት አንዳንዴ እንደዚህ አይነት መልካም ልጆች ሰውን ወደ መልካም ነገር ጥሩ ቦታ እንዲደርሱም ይገፋፋሉና በጣም ነው ደስ የሚለው። እንግዲህ ደስ በሚል ሁኔታ ነው በቤቷ ውስጥ እንዲሁም በግቢዋ ውስጥ ነው አድርጋ ለሚ በዚህ አይነት ሁኔታ የሽኝት ፕሮግራም ያደረገችው ማለት ነው። የወንድሟ ጓደኛ ነው። የወንድሟ ጓደኛ ናት። ያው ጓደኛ ስላችሁ normal ጓደኛ ናት ማለት ነው። ብዙዎቻችን ጓደኛ ስንል ወደ ፍቅረኛ ወደ ተለያየ ነገር እንወስዳለን እና በጣም ነው ደስ የሚለው። ደስ በሚል ሁኔታ ነው ለምዬ የሸኘቻት ማለት ነው። ፕሮግራሙ ራሱ በጣም ነው ደስ የሚለው። በጣም በሚያምር ሁኔታ እንግዲህ በራሷ ግቢ ውስጥ አድርጋ እሷ ሳታስብ በጣም ነው እንግዲህ ዝግጅቱን ስታይ እሷ ራሷ በጣም ነው የደነገጠችው ማለት ነው። ይሄ ሁሉ ለእኔ ነው እስከምትል ድረስ ጌማቱ አልቀረ የአረብ ሀገር ሁሉም ነገር ሳይቀር ለምዬ እንግዲህ በጣም ደስ ይላል። አሁን ደግሞ እንግዲህ እንደምንመለከተው ቶፊቅና ማሪና፣ ቶፊቅ እንግዲህ ማሪናን በጣም እንደሚወዳት ተነቅሶ አሳይቷታል ማለት ነው። ማሪና በጣም ደንግጣለች። ያው በአሁኑ ጊዜ እንደምታዩት ማሪና የልጅ እናት ናት፣ ባለትዳር ናት። ግን ያው ቶፊቅና ማሪና normal ጓደኛማቾች ናቸው። Normal ጓደኛማቾች ናቸው። ጓደኝነት የግድ normal ጓደኝነት ማለት የግድ እንግዲህ እሷ ስላገባች ጓደኝነታቸው ይራራቃል ማለት አይደለም። እሱም የራሱ የሆነ የትዳር ህይወት አለው። ነገር ግን ማሪናና ቶፊቅ መልካምና መልካም ጓደኛማቾች ናቸውና ያው መቼም ቢሆን እንደሚወዳት በእጁ ላይ አንቺ ሁሌም በልቤ ውስጥ ትኖሪያለሽ፣ በልቤ ውስጥ አለሽ ብሎ በእጁ ላይ በጣም እንደሚወዳት በእጁ ላይ ተነቅሶ በንቅሳት አሳይቷታል ማለት ነው። እሷ ራሷ በጣም ማመን ነው ያቃታት። እንግዲህ የውሸት እንትን መስሏት ስትፍቆ ነበረ። ግን ያው የእውነት እንደሆነ ነው ያመነችው ማለት ነው የታየው። እንግዲህ ያው መጨረሻውን ደግሞ እናያለን። ተከታታይ ድራማ ሊሆን ይችላል እንዳንል እንግዲህ ቪዲዮ ላይ እንዳየነው ከጀርባው።